ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ሀገር ውስጥ ከሀገር ውጭ ላላችሁ ሁሉ የከበረ ሰላምታዬ ይድረሳችሁ እላለሁኝ። እንግዲህ በዚህ አዲሱ በሽታ በጣም ዓለም ላይ በጣም አስጨናቂ፣ በጣም ከቁጥጥር ውጪ የሆነበት ሰዓት ላይ ነው። እንግዲህ ዓለምን በጣም እያስጨነቀ የሰው ልጅ እንደ ቅጠል እየረገፈ ያለበት በሽታ ስለሆነ እንዳንዘናጋ እህት ወንድሞቼ፣ አትሰላቹ። ስትወጡም ስትገቡም ራሳችሁን እየጠበቃችሁ እላለሁኝ። ውድ የሀገሬ ልጆች፣ ለማታውቁኝ ሀምዲያ እባላለሁ። አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ እላለሁኝ። ነባር ለሆናችሁ፣ ከጎኔ እስከዚህ ሰዓት ድረስ ላላችሁ በጠቅላላ እንግዲህ በጣም እጅግ እጅግ አመሰግናለሁ። አሁንም ቀሪው ጊዜ እንግዲህ ከእናንተ ጋር በመሆን ጥቂት ጊዜያችሁን ሰጥታችሁኝ እንድትሰሙኝ በአክብሮት ጠይቃለሁ። እንግዲህ ዛሬ የመጣሁት እንግዲህ አዲስ ስራ ይዤ ሳይሆን እንግዲህ ሰሞኑን ልበል ያው ዛሬ ነው እንደውም ተይዘው፣ አብዛኛው ተይዘው በህግ ቁጥጥር ስር የዋሉት። እንግሊዝ ላይ የተካሄደው ነገር መቼም ለሰሚው እንግዲህ በጣም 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 በተለይ ኢትዮጵያውያን እኛን የመሰለ መልካም ስብዕና ያለው፣ ሀገር ወዳድ፣ ኢትዮጵያዊ ማለት ቆንጆና ሀገሩን ወዳድ የሆነ ዜጋ ነው ያላት። እነዚህ ግን ከየት እንደመጡም አይታወቅም። I don't know። መቼም ከእንስሳ የምንለይበት መቼም እያንዳንዳችን የምናውቀው ያው ከእንስሳ የተለየንበት በማሰብ መሰለኝ። እነዚህን ግን አይገልጽም። እነዚህ ፈጽሞ ሰብአዊ ፍጡር ናቸው ለማለት በጣም የሚያስቸግር፣ በተለይ ኢትዮጵያውያን ናቸው። ወደዱም እንግዲህ ወደዱም ጠሉትም ኢትዮጵያዊ ናቸው። ፓስፖርታቸው ላይ የብሔር ስም ወይም ደግሞ የሃይማኖት ስም አይደለም የሚጻፈው። አይደለም እንዴ ወገኖቼ? የሀገር ስም ነው። ሀገርም ኢትዮጵያ ነው። እነዚህ ደግሞ ማንኛውንም ሃይማኖት ማንኛውንም ደግሞ ብሔር አይወክሉም። ሲጀመር የኦሮሞ ብሔር አብረን ያደግን፣ አብረን የተዋለድን፣ አብረን ጭቃ አቡክተን አፈር ፈጭተን ያደግን፣ አንዱን ከአንዱ ብሔር መለየት አይቻልም። ኢትዮጵያ ውስጥ በፍጹም አይቻልም። የተደባለቀ ነው። ደማችን ውስጥ ኢትዮጵያዊ አንድ ላይ ማንኛውም 84 የብሔር ብሔረሰብ ላይ ብትሄድ 84ቱም ተዳቅሏል። ቃሉን ይቅርታ አድርጉልኝ፣ ተዛምዷል፣ ተዋልዷል፣ ተጋብቷል። ስለዚህ እነዚህን ደግሞ ለመለያየት ደግሞ አይቻልም። ሲጀመር እኛ ብሔር የምንለው ቀለማችን፣ መለያችን፣ ኢትዮጵያዊ ማንነታችን፣ ይሄንን ያልገባቸው ጥቂት፣ በቃ በጣም ጥቂት እነዚህ ወፍ ዘራሾች፣ ለሀገር፣ ለወገን፣ ለዓለም ሸክም የሆኑ እነዚህ ወፍ ዘራሾች እንግሊዝ ላይ ያደረጉትን ነገር ለማውገዝ ነው። እኔ ዛሬ ብቻዬን መሆኔ ትንሽ ያናድደኛል እንጂ ቢያንስ ተሰባስበን፣ እውነቴን ነው፣ እንደነዚህ አይነቶቹ መቀጣት አለባቸው። ዝም ብለን ቪዲዮ ሰርተን ማለፍ የሚገባን አይመስለኝም። ስለዚህ እስቲ አንድ ሉዓላዊ እንዴት እነሱ ምናልባት በእነሱ ጭንቅላት ኢትዮጵያ አፍርሰዋት ሊሆን ይችላል። እነሱ ውስጥ ጭንቅላትህ ይፍረስ፣ ጭንቅላትሽ ይፍረስና ኢትዮጵያ አትፈርስም። እናንተ ዶማራስ መቼም ዓለም እስከ መጨረሻ ብትሰለጥን እናንተ የምትሰለጥኑ አይደላችሁም። ልቦና ይስጣችሁ። ከሁሉ በላይ ግን በጣም የምታሳዝኑት ልንገርህ ወይም ልንገርሽ፣ ምንም አይነት አለማወቃችሁን፣ አለመሰልጠናችሁን፣ ሰላማዊ ሰልፍ ቀለባችሁ የሆነ በመንግስት benefit፣ ይሄ የመንግስት እርዳታ ተረጂዎች፣ እናንተ የወጣት ጡረተኞች፣ ከመንግስት ተረጂነት ወጥተህ ተምረህ ራስን አስተካክለህ ቤተሰብን አትረዳም?
በየሰዓቱ በትንሽ መቼም ሆድ ሲጠግብ ጭንቅላት ባዶ ይሆናል የሚባል ነገር ትክክል ነው። በእናንተ በእነዚህ ቆሻሻ ዜጎችን፣ እነዚህ ቆሻሻ ዜጎቻችን መቼም ልንፍቃቸው አንችልም። ኢትዮጵያዊ ናቸው። ማን ናቸው ቢባል ኦሮሞ፣ ጉራጌ፣ አማራ አይባልም። ኢትዮጵያዊ ናቸው። ምን ሆኑ? መሳቂያ መሳለቂያ የዓለም እንደው መጨረሻ ልታደርጉን የተነሳችሁ ይመስለኛል። እንደው ስብዕናችሁን የጎደለ። ውድ ወገኖቼ፣ እኔ የፈለጉትን የፈለጉትን ያድርጉ። Down down ይበሉ፣ ወደ ላይ የሚበሉ፣ ወደ ታች የሚበሉ፣ ይጨፍሩ። ዲሞክራሲ ነው፣ ነፃነት ነው። እንግዲህ ይሁን። ነገር ግን እኔ ያየሁትን ቪዲዮ እናንተም ተመልከቱት። ምናልባት ያልተመለከታችሁት ካላችሁ እባካችሁ ተመልከቱት። ባንዲራን፣ ማንነትን፣ የአንድ ሀገር ባንዲራ ማቃጠል ምን ያህል ወንጀል እንደሆነ አይገባቸውም። እስቲ ተመልከቱት። ባንዲራ ማቃጠል ይሄ መቼም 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 የእድገት ምልክት ሆኖ አያውቅም። የሀገር ጸር መሆን፣ ለሀገር እንቅፋት መሆን፣ ለምድሪቷም ለሀገሩም ሸክም መሆን፣ ዝም ብሎ በተገኘው መቼም ሰላምን ለማደፍረስ የምታደርጉት ጥረት መቼም እናንተ በጭንቅላታችሁ ውስጥ መቼም የወጠናችሁት ውጥን ውስጣችሁ ነው። ኢትዮጵያን ለማፍረስ መጀመሪያ ውስጣችሁ ስላለ ኢትዮጵያ አትፈርስም። ኢትዮጵያ እንደ አንድ ሀገር ትቀጥላለች። ኢትዮጵያ ማፍረስ ማለት ከባድ ነው። እንዲህ ስታስቡት ራሱ ኢትዮጵያ ምን በእጃችሁ ያለ ነገር የሆነ እቃ አደረጋችኋት እንዴ? እቃ እኮ አይደለችም። Down ም በሉ፣ ወደ ላይም በሉ፣ ወደ ታችም፣ እንደ አህያም ዝለሉ፣ እንደ ፈረስም ዝለሉ፣ እንደ በቅሎም ዝለሉ፣ እንደ ጊደርም ተራገጡ። አስረግጬ ምነግራችሁ የእናንተ ጭንቅላት ይፈርሳል እንጂ ኢትዮጵያ አትፈርስም። ልቦና ግዙ፣ ወደ ራሳችሁ ተመለሱ። ያጠፋችሁትን ያስቀየማችሁን ወገኖቻችን ይቅርታ ጠይቃችሁ ወደ ቀድሞ ህይወታችሁ ብትመጡ ጥሩ ነው፣ እንደኔ ሀሳብ። ስለዚህ ሀሳባችሁ የሚበጅ አይደለም፣ ለራሳችሁም ለሀገራችሁም ለወገናችሁ የሚጠቅም አይደለም። ከኢትዮጵያ ውጪ መኖር የምትፈልግ ከሆንክ እዛው ኑር፣ እዛው በጥብጥ፣ እንደፈለግክ ሁን። ግን ይሄ ባንዲራ ማቃጠል እውነቴን ነው፣ ማንም ህይወቱን አይሳሳም ለሀገሩ ከመስጠት። ኢትዮጵያዊ ፈሪ አይደለም ሲጀመር፣ ትዕግስተኛ ነው፣ አርቆ አሳቢ ነው። ምናልባት ዝም ማለታችን ወይ ዝም ማለቱ ኢትዮጵያዊ የፍራቻ ምልክት አይደለም፣ ትዕግስተኝነት ነው፣ አርቆ አሳቢነት ነው። በሀገሩ ከመጣህ ግን አንገቱን ለቢላ ይሰጣል። ይህንን ከራሴ ጀምራለሁ። እኔ ሀገሬ እኔ መኖረው ሀገሬ ስትኖር ነው። ሀገር ከሌለች የት ነው የሚኖረው? እናት ስትሞት በሀገር ይቀበራል። አባት ቢሞት በሀገር ይቀበራል። እህት ብትሞት፣ ወንድም ቢሞት፣ ዘመድ ቢሞትህ በሀገር ይቀበራል። አገር ከሞተችስ ወዴት ይደረሳል? ስለዚህ እያንዳንዳችን ኢትዮጵያዊ የሆነ ጎኑን አጠገቡ ያለውን ሰው በንቃት መጠበቅ። ማን ነው ክፋት ያለው፣ ለሀገሩ ጸር የሆነ፣ ለሀገር ብቻ ሳይሆን ለምድሪቷ፣ በምድረ እንግሊዝ ላይ ታይቶ ተሰምቶ የማይታወቅ ባንዲራ አውርዶ ማቃጠል፣ የራስህን ባንዲራ፣ ይሄ እኮ የኢትዮጵያ ኢትዮጵያዊነት አይገልጽም። የኦሮሞን ሕዝብ አይገልጽም። እስልምናን አይገልጽም፣ አይወክልም። ኦሮሞ በጀግንነቱ፣ ኦሮሞ ሰላም ወዳድነቱ፣ ኦሮሞ ለሀገሩ ቅድሚያ ራሱን እንደሚሰጥ፣ ራሱን እንደሚሰዋ፣ ባህሉን የሚወድ፣ ሀገሩን የሚያገለግል የኦሮሞ ሕዝብ ታግሎ ከብሔር ብሔረሰቦች ጋር ያቆያትን ሀገር እናንተ ራሳችሁ የፈጠራችሁት የሆነ የቡድን ይሄ የሰፈር ዱርዬ ቡድን እንደዛ ነገር ነው እንጂ የኦሮሞን ብሔር ሊወክል አይችልም። እስልምና ሲጀመር ከሰላም ነው የሚጀመረው። አልደጋግመው፣ እስልምና እንደዚህ አይነት አስተምሮ የለውም። ወገንህን እረድ አይልህም። ወገንህን ጥላ አይልህም። ወንድም እህትህን አውግዝ አይልህም። አገርህን ጥላ አይልህም። እስልምና ከስሙ ይጀምራል። ሰላም፣ እስላም ሰላም ከሚለው። ስለዚህ እነዚህ ወገኖች እነዚህ ነገሮች በተለይ ክርስትናና እስልምና አብሮ እንዳይኖር ተሳስሮ ያለባትን ሀገር ተፈቃቅሮ ተከባብሮ ሀገሩን ያቆየ፣ እስልምና ክርስትና አንድ የሆነበት ሀገር፣ ከሳዑዲ ቀጥላ እስልምናን፣ ይቅርታ፣ ከዓለም ላይ መጀመሪያ እስልምናን የተቀበለች ሀገር ኢትዮጵያ። ስለዚህ ቢያንስ እናስብ፣ እናስተውል። Comment ላይ ምንም ነገር አትስጡ። Comment ላይ ወይም ደግሞ እነሱን በሃይማኖት አትሳደቡ፣ በብሔር አትሳደቡ። እነዚህ ብሔርንም ሃይማኖትንም የማይወክሉ ብጣሽ አንቆሻሾች ፍጡራኖች። እነዚህ በፍጹም ብሔርንም ሃይማኖትንም አይወክሉም። እባካችሁን ወገኖች አትሳሳቱ። ቢቻል እኛ አንድ ሆነን እነሱን ለፍርድ ማቅረብ ነው የሚገባን። በተለይ ደግሞ ሁለተኛ አሁን ደግሞ ቀጥዬ የማሳያችሁ ቪዲዮ አለ። Please ቪዲዮን ተመልከቱ። ተመልሼ እመጣለሁ።
Down down ምቀኛ!
Down down ምቀኛ!
Down down በረኛ!
Down down በረኛ!
Down down ደብተራ!
Down down ደብተራ!
Down down በረራ!
Down down በረራ!
Down down አማራ!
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 No በረራ!
No በረራ!
No ዘርዘራ!
No ዘርዘራ!
No ጀርጀራ!
No ጀርጀራ!
No ጀርጀራ!
No ጀርጀራ!
No down down!
No ፉከራ!
Warri seenaa dhufeemi way seera diine, way seera diine, way duuba deebina, way dhiinni Hacaaluu duuba nu deebisa. Jaraa miti miliyoona osoo dhufte way duuba deebina. Kaayyoo dhufnee beeynaami. Dhaamsa qabaa, dhaamsa dhaggeeffadha.
ደህና የዓለም የሀገር መሳቂያ ሆናችሁ ሜዳ ላይ ተኝታችሁ ያ ሳይበቃችሁ ደግሞ እስቲ አሁን ያያችሁት ጎረምሳ እንደው ጥሩ ቢሰራ እንዲህ ሲታይ አሁን በጣም ስራ ያለው ይመስላል። የመንግስት benefit እየበሉ ሆዳቸው ይሞላል፣ ጭንቅላታቸው ባዶ፣ ምንም ለማሰብ ጊዜ የሌላቸው፣ ምንም የማያስቡ፣ ከእንስሳ ባነሰ በቃ ዝም ብሎ በዘፈቀደ የሚኖሩ ናቸው። Down down ይላሉ የሚሉትን እንግዲህ ሰምታችኋል ከቪዲዮ ላይ እንደተረዳችሁት። እነዚህ በጣም በጣም I don't know፣ እንደነዚህ ስያሜ የለኝም። መሬት ላይ ተጎዝጉዘው መጨፈር ይሄ የእንስሳ እንስሳ ይሻላል ከእናንተ። እንስሳ በምን ጣዕሙ። ልቦና ይስጣቸው፣ ልቦና ይስጣችሁ። ሌላ ምንም እምለው ነገር የለም። ለሀገራችን ሰላም፣ ለሕዝቧ ፍቅር፣ አንድነትን፣ ይሄን ኮረና ፈጣሪ ከሀገራችን ላይ ያንሳልን። ዘወትር ቀናን እናስብ፣ እንዋደድ፣ እንፋቀር። የሀሳብ ልዩነት አይኑር። ሀገራችን ላይ ማንኛውም ነገር ሲከሰት አንድ መሆናችንን መግለጽ አለብን። እያንዳንዳችን ተቃውሟችን፣ ድምፃችንን በተለያየ ነገር መግለጽ ይኖርብናል። ወገኖቼ አትሰላቹ። ከሁሉ በላይ ሰላም ለሀገራችን። ኢትዮጵያ አንድ ናት። ኢትዮጵያ ለዘላለም ትኖራለች። አበቃው። ሰላም ሁኑልኝ። Share፣ subscribe በማድረግ ለቀሪ እህትና ወንድሞች ያደርሱልኝ እላለሁ። አመሰግናለሁ። ሰላም እደሩ።